ታጋሽ ሰው አድርገኝ። ዛሬ የሚው ዛሬ ነው፣ ነገ የሚው ሲነጋ፣ ትዕግስተኛ አድርገኝ ለእኔ እስከሚነጋ።
ሰላም ተወዳጆች፣ በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? አንድ ነገር ግርም አለኝ። እናንተ አስባችሁ ታውቃላችሁ? ወደዚህ ምድር ተፈጥረን ስንመጣ እኛ ለእግዚአብሔር የምናደርግለት ነገር አለ? እኛ አመስግነን ነው የእግዚአብሔር ስም የሚከብረው? አይደለም። እግዚአብሔር በባህሪው የተመሰገነ ነው። ያንም ተውትና እልፍ አላፍ መላእክት ኪሩቤል፣ ሱራፌል በሰማያት ያመሰግኑታል ቅዱስ ቅዱስ እያሉ የዘውትር ምግባቸው ነው ምስጋናቸው። እኛ ግን እግዚአብሔር የፈጠረን ብናመሰግን ጥቅሙ ለራሳችን ነው። አስቡት፣ ማታ እሱን ታምነን እንተኛለን። ተኝተን የሚካሄደውን የሚደረገውን ነገር አናቅም። የታመነ አምላክ ደግሞ ተስፋን የሰጠ ልዑል እግዚአብሔር ጠዋት ከእንቅልፋችን በሰላም እንድንነቃ ያደርገናል። ከእንቅልፋችን ተነስተን እግዚአብሔር ሆይ ያንን ጨለማ ወስደህ ይህችን አዲስ ብርሃን ቀን እንዳይ ስለረዳኝ እናመሰግንሃለን፣ አመሰግናለሁ ብለን የምናውቀው ስንቶቻችን ነን? እስኪ ራሳችንን ፈትሽ ብለን ወደ ስራችን የምንሄደው። ሰላም ተወዳጆች፣ እንዴት አደራችሁ? እንዴት ዋላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እህት ወንድሞቼ፣ በዚህ ምድር ላይ ስትኖሩ ፈተናን አትጥሉ። ይልቁንስ በፈተናው ተሰናክለን እንዳንወድቅ እግዚአብሔርን መደገፍ አለብን። ፈተናን የሚጠላ ሰው ማለፍ አይፈልግም ማለት ነው። ታውቃላችሁ፣ የሰው ልጅ ስራ መስራት ካልጀመረ ስህተት አይሳሳትም። በስህተት ውስጥ ያለፈ ነገር ደግሞ ዋጋው ብዙ ነው። ወርቅ በእሳት ይፈተናል፣ ወርቅነቱ እንዲረጋገጥለት። በዛ እሳት ውስጥ ቀልጦ ከቀረ የእሱ ወርቅነት ወይም ደግሞ የእሱ ዋጋ ርካሽ ነው ማለት ነው። ስለዚህ የሰውም ልጅ ሲፈተን ፈተናውን ሲያልፍ ለበለጠ ጥንካሬ ይውላል እንጂ ደካማ ነው ማለት አይደለም። ስለዚህ በሕይወታችሁ ውስጥ የትኛውንም ፈተና ለመወጣት ከእግዚአብሔር መደገፍን አትርሱ እንጂ ፈተናን አትፍሩ። ምክንያቱም ያልተፈተነ አያልፍም። መልካም ቀን። ሰላም ተወዳጆች፣ በአንድ ቀን እንዲህ ተከሰተ። አንድ ሰውዬ ኑሮውን ለማሸነፍ ባህር አቋርጦ ሄደ በጀልባ። ከዛም ለመነገድ ነበር የሄደው። ያ ንግድ አልተሳካለትም እና ወደ መጣበት ሀገር ለመመለስ አስቦ ሲመለስ ግን ጀልባ አጣና ተስፋ ቆርጦ ወደ ባህሩ አካባቢ ትንሽ የሳር ጎጆ ሰርቶ መኖር ጀመረ። ከዕለታት አንድ ቀንም ያቺ የሰራት የሳር ጎጆ ተቃጠለችበት። በጣም አለቀሰና አምላኩን ተሳደበ፣ አማረረ። በቅጽበት አንድ ነገር ተከሰተ። ወደሱ የሚመጣ ጀልባ ከስንት ቀናት በኋላ አየ፣ ደስም አለው። በዛም ጀልባ ወደ መጣበት ሀገሩ፣ ወደ ቤተሰቡ፣ ወደ ሀብቱ ተመለሰና ልክ ባህሩን እንደተሻገሩ ባለ ጀልባውን ወንድም ሆይ ግን እንዴት ወደ እኔ ልትመጣ ቻልክ? እኔ እኮ ጀልባ ፈልጌ አጥቻለሁ አለው። አይ አንድ ጭስ ወደ ሰማይ ሲወጣ አየንና ምን ተፈጥሮ ነው ብለን ለማረጋገጥ ስንመጣ አንተን አየንህ አለ። አያችሁ፣ እግዚአብሔር ለእኛ የሚያደርገው ነገር ሁሉ መልካም ነው። ያ ሰው ግን ተቃጠለብኝ ብሎ ተስፋ ቆርጦ ነበር፣ ግን መንገዱ ሆነ።
ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ያው ዛሬ የሆነ ነገር ልነግራችሁ ነው። እንደምታዩኝ እቃ እያጠብኩኝ ነበርና እቃ ሳጥብ ብርጭቆ ላይ ይችን ቅድስት እናት አገኘኋትና እኔ አላቃትም። ሳስበው ግን እኔ እንጃ ቅድስት ክርስቶስ ሰምራም አይደለችም። እስኪ ካወቃችሁ ማን ቅድስት እንደሆነች ንገሩኝ። እየተጠቀሙበት በእርግጥ ቤተሰቦቼ ክርስቲያን ናቸው፣ ግን ባለማወቅ ነው። ሲቀጥል በዚህ በዙሪያው ምን እንዳለ ላሳያችሁ፣ አታምኑም። እዚህ ጋር እመቤታችን ስዕል አለች እና ሲሸጡላቸው ከላይ በጥቁር ነገር ሸፍነውታል። እኔ ከስር ብቅ ያለውን ከዚህ በታች already ከዚች በታች ብቻ ነበር የሚታየው እንዳለ። ይኸው አሁን እየፈቀፈቅኩ ነው። ከላይ ያለውን ጥቁሩን እያስለቀቅኩት እንዳለ ይኸው እዚህ መሬት ላይ ረግፏል ማለት ነው። እና ጓደኞቼ በጣም ነው የደነገጥኩት። አስቡ ገበያ ላይ የሚውል ጉድ እና እያስተዋላችሁ እንደዚህ አይነት ነገር ስታገኙ ሰዎቻችሁን ሙስሊም ቢሆን እንኳን አስረዷቸው ማለት ነው። ይኸው ከላይ ያለው ጥቁሩን ፈቅፍቄ እያስለቀቅኩት ነው። Already አሁን ነው።
የነቢዩ ምናሴ ጸሎት። አቤቱ ዓለም ሁሉ የምትገዛ የጻድቃን አባቶች የአብርሃም የይስሐቅ የያዕቆብ ልጆች ሁሉ አምላክ፣ ሰማይና ምድርን ከሰራተኞቹ ጋር ሁሉ የፈጠርክ፣ በቃልህ ትእዛዝ ባህርን የገሰጽክ፣ ቀላያትን የወሰንክ፣ ማዕበሉን የዘጋ አንተ ነህ። ይኸውም በተመሰገነ ስምህ ነው። ኃያልህ ከመግለጹ የተነሳ ሁሉ የሚርድ የሚንቀጠቀጥ፣ ለክብርህ ታላቅነት ፍጻሜ የለውም። የቁጣ መቅሰፍት በኃጥአን ላይ ግሩም ነው። በትእዛዙ ለሚሆን ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና ይቅር ባይ ከቁጣ የራቀ ይቅርታ የበዛ የሰውን ኃጢአት የምታስተሰርይ አንተ ነህ። አቤቱ አሁንም የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርክ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃም፣ ለይስሐቅ፣ ለያዕቆብ አይደለም። የኔን ኃጥአን ንስሐ ለማስተሰሪ ተመለስ እንጂ ቁጥር ከባህር አሸዋ ይልቅ የሚበዛ በደልን በድያለሁ፣ ኃጢአቴም ብዙ ነው።
ከበደሌ ብዛት የተነሳ የሰማይን ርዝመት ቀና ብዬ አይ ዘንድ አግባቢ አይደለም። ሰውነቴ ከኃጢአት አሳርፋት ዘንድ በእግር ብረት ተሰቃየሁ። በዚህም ደግሞ።